ሰላም ጤና ይስጥልኝ ውድ የተከበራችሁ የጠለምት ሚዲያ ተከታታዮች፣ ዛሬ ዋልድባ አብረታንትን በሚመለከት አንድ አባት ይዤ ቀርባለሁ። ተከታተሉን። ሰላም ጤና ይስጥልን፣ እንደምን አደራችሁ? እንዴት ናችሁ? ዛሬ አንድ ትልቅ አባት ይዤ መጥቻለሁ። እሱም በሀገራችን በሃይማኖት ጣልቃ በመግባትና ገዳማትን በሚመለከት ጉዳይ የህወሓት አምባገነን ሰላዮች በገዳሙ ግፍና ሰቆቃ የሚያደርሱ አካላት አሉ። በዚህም አንድ አባት ያለውን ችግርና ሰቆቃ ያስረዱናል። ቢያንስ ያው የመቆራረጥ ችግር ቢኖርም በተቻለን እንግዲህ እንከታተል። ሰላም ጤና ይስጥልኝ አባታችን።
ይመስገን ደህና ነኝ። አባ ወልደ ሚካኤል እባላለሁ።
መልካም አባታችን አባ ወልደ ሚካኤል እንዴት ነው?
አለን አባቴ። እንግዲህ በሆነ ምክንያት ፈተናው ትንሽ እንደው አንዳንድ እንትን ነገር ነበር፣ እዛ እንትን ብለን መጥተን ነበር። እንደው ትንሽ ከዚህም ሁላም ደግሞ ተቀብ ማየትም ካለመስል ገብረ ሕይወት ልዩ ወረቀት ይዛችሁ ካልመጣችሁ አለው ምናምን ብሎ ብዙ አወቅን። በእርግጥ ሰውየው የእሱ ዋነኛው እንትን እንደሆነ ማንኛውም ማህበር ያውቀዋል። እና ለማንኛውም እንግዲህ
እና ይሄ ጉዳይ ማለት የዋልድባ አባቶች ይህን ሁሉ ግፍ እየደረሰ አብዛኛውን መነኩሴ በጎንደርም ማረፊያ ያላችሁ አድርቃይም እንጂ አሁን ፈርሶ ካልሆነ ነበረ። በዚህ ጉዳይ ላይ ሁሉም የሚቆጣጠረው እሱ ነው ማለት ነው።
አዎ ሆኖ እሱ የሆኑ ሰዎች እየላከ እሱ ነው የሚቆጣጠራቸው። የእሱ ሰዎች ካልሆነ ሌላ ሰው ሳይገባ መልዕክት ተሳስተዋል። ማንኛውም ያልፈለገው ሰው ከመጣ እንደዚሁ ነው እሱ ይዞት የሚኖረው።
እስኪ በመጀመሪያ እስኪ ስለ አመጣጣችሁና ስለ ዋልድባ ያለው ሁኔታ ላይ እንነጋገርና ከዛ እየቆየን ወደዚህ ልንመጣ እንችላለን።
እሺ፣ አንድ ነው፣ ምንም አይደለም። አንድ እንሆናለን አውጥተው ነው እንደማይገባ አንደኛ መሪዎች ናቸው። እናንተ የተቋቋማችሁ እናንተ ናችሁ። በዚህ ያላችሁ ውጡ። ማዮችና ቆይትና ተራቁ ይዞ መጨረሻ እንዳይመጡ ማዮችና ቀድሞ ላከ። እንደ አጋጣሚ እኔን እንኳ አይለቁኝ። አምላክ እንትን አድርጎ ያወጣ ጓደኛ።
አባ ወልደ ሚካኤል አሁን በዚህ ውስጥ በዛው እንደ እርሶ ብዙ እንዲወጡ የተባሉና እንግልት የሚደርስባቸው አካላት አሉ።
አረ መዳም ምን ቁጥሩ በጣም ብዙ ነው። ዝርዝር ብቻ ህይወታቸው ጥሩ ስለማይሆን ከቦታ ቦታ ገ ተጥሎ የተቀመጠ ስንት ነው ያለ?
እነዚህ እንደዚህ የሚያደርጉት አባቶች በገዳማት የሚቀመጡት ግፍ የሚደርስባቸውና እንዲወጡ የተደረጉት ማንነታቸው ወይም ደግሞ ቋንቋቸውን በተመለከተ ነው ወይስ የግል ጠብ አለ?
ማንነትን ብቻ ያነጻጸረ ነው። በየትኛውም የእነሱ የሆነ ሰው ያው ግልጽ ነው፣ ማንም የሚያውቀው ነገር ነው። ተባንተን አድርገው በማንነት የደረሰ ነው። እነ ገብረ ኢየሱስ ጋር አለ የሆነ ነገር ማንነት ብቻ ምንም
በቃ አማርኛ የሚናገር ብቻ ተጽዕኖ የሚደረግበት ማለት ነው።
የአማራ ተወላጅ በደንብ በትክክል ቋንቋ ማስታወቂያውን መጀመሪያ ሲገባ ጀምሮ ስለሚያውቁ በአንድነት ሲገባ በዛ ነው እያደረጉ የሚይዙት ማለት ነው። በአንድ በአማርኛ።
እሺ፣ አብዛኛውን እንግዲህ የውጭም በውስጥም ያሉ ይህን ነገር ስለማያውቁ በለጠ እንዲያውቁት ይህን የሚያደርጉት አካል መነኩሴውንም ገዳማቱንም የሚያሳዱ ያሉ ግለሰቦች የመንግስት አካል ናቸው። እነሱስ የየት አካባቢ የመንግስት አካሎች ናቸው?
አካል የሚላኩት የተሾሙትም ከመንግስት ነው። እንግዲህ የተሾሙት አጭርቃይ ነው ማለት ነው። በማይጸብሪ ወረዳ ነው የተሾመው። አባ ገብረ ሕይወት መስፍን ነው የሚባለው። እሱ ነው እንግዲህ እሱ ያለ ውጣ እነ ሸዊት ጋር ይነጋገርና በገዳሙ ብር እየተገዛ እገሌን አስወጣ እንደዚህ ነው ካለ።
አባ ገብረ ሕይወት መስፍን የሚባሉ ካሁን ፊትም በህወሓት ሚዲያ ላይ የተናገሩት ቃል ነበረ። በዛ ላይ ለስለያ ብቻ እንደገቡ የተናገሩት ነገር አለ። መነኩሴ አይደሉም፣ ግን እናንተ በምንኩስናቸው ላይ ታምኑበታላችሁ?
ኧረ የት አይተን እኛ እንኳን በቤትነት እኔ አሁን አናውቅም፣ ምንኩስናውን እኔ አላውቅም፣ የት እንደሆነ ተናገር እኔ በግሌ አላውቅም። ግን የተሾመው በዚህ በግድቡ መስመር እንደዚህ አድርጓ እነዚህ የደርግ ወታደሮች እንዳረጉ እንድትለፋ አይፈልጉም። ስለዚህ እንዲሆናሉ ምናምን ብሎ በሱ አድርገ በሱና ያለውን አጥፋ እኛ ምንኩስናን መመሪያ ይዘህ ገዳሙ በሙሉ በቃ ጥርግርግ አድርገህ እንትን ታደርጋለህ ምናምን ብሎ አምጥተው የሾሙት እነሱ ናቸው። አሁን ብዙ ቃል ሲሾም ሲሻር ይኖራል። ገዳሙ ነው ራሱ ራሱ ይሾማል አይደለም። ዕቃ ቤት ቀላሉን ይቅርና ራሱ ነው። አሁን ግን መምህሩ ዕቃ ቤቱ መምህሩ ነው እንትን ማለት የሚሰራ ሰው ነው። ይህን ድርጅት እንኳን ሲሰራ መምህሩ አዲስ አበባ ነው የነበሩት። በስርዓተ ገዳሙ ቢሆን ኑሮ መምህሩም ደግሞ ችግሩን አውቆ መድረክ ማድረግ የነበረበት እና መንግስት የተላከ ነው ባጭሩ።
እሺ አባታችን አባ ወልደ ሚካኤል፣ አሁን እርስዎ በምን ምክንያት ወጡ? ሌሎችስ እንዴት ሊያዙ ቻሉ? በዚህ ጉዳይ ላይ።
እኔ የተያዝኩት የወጣሁት ከአማራ ፋኖ ደበድብ ነው ትግራይን ነው መታወቂያ ተከልክሎ የተቀመጠ ገዳሙ ላይ ዓመት ማለት ነው። ሂዳችሁ ማምጣት አትችሉም ተብሎ እንዳይገቡ ራሱ 5 ዓመቴ ነው መታወቂያ ግቡ ጀምሮ ማለት ነው። ይሁንበት ብዬ ከቤተሰብ ዞሮ ዞሮ ያው ያለው ነበር እነሱ እንትን አድርገው የወጣሁበት በእንትን ነገር በራስ አድርጎ ያስወጣኝ።
አሁን እዛ የተያዙ ወይም የታገቱ አባቶች መነኩሴዎች፣ እናቶችም አባቶችም እንዳሉ ይነገራል። አሁን የት እንደወሰዷቸው ይታወቃል?
ግማሾቹ አንድ አባ ገብረ ማርያም በእርግጠኝነት ተብሏል። መጋቢ የዛ የከረመ ማለት ነው። መድ የምትባል ግን የት እንደሚቀረችም አልታወቀም። ሌሎችም
አሁን መፍትሄው ለዛ ገዳ ለእኛ ለሃይማኖታችን፣ ለደብራችን፣ ለእርስታችን ያልሆነ ነገር መቼም አማራጭም ስለሌለ የኛው ህዝብም ብዙም በዛ አካባቢ ያለው ስላልነቃበት መፍትሄው ምን ይሆናል ብለው ያስባሉ አባታችን?
ምን ሀገር እንትን በአጭሩ እንደው የሆነ ነገር ቢያነሱ ብቻ ነው ትልቁ መፍትሄ። አንደኛ ገዳሙ በመብቱ ማለት ማህበሩ በአቋሙ ማሰር፣ መፍታት፣ ማሳደድ ያለው ድረስ በመንግስት አይነት ማስቀመጥ ይቻላል። አባ ገብረ ቦታ ላይ ገዳሙ በስርዓት ራሱ መሻር ካልቻለ የማስቀመጥ ሁሉ ትንሽ ከባድ።
አዎ፣ አሁን ሻምበል ወይም እኒ የሚባሉ አባት በተለያዩ ምክንያት ከአማራ ክልል ወደ ገዳማት የሚሄደውን በስውር ለገዳም ነው ተብሎ እየገባ ወደ ትግራይ እንደሚሄድ በዛ ስም ብዙ ነገሮች አሉ። ምክንያቱም ብዙ የሚያደርጉት እንቅስቃሴ ስላለ ያለውን የገዳማቱን ጥቅም ሆነ የተለያዩ ነገሮችን ወደ ፖለቲካ ነው አዙረውት ያለ። በዚህ ላይ በውስጡ ያሉት የሃይማኖት አባቶች ወይም መነኩሴዎች በምን ምክንያት ነው የሚያዩት? እነዚህ ዓለም በቃኝ ብሎ በረሃ ላይ ገብተዋል። ስለዚህ ያለውን ነገር ለእውነት የሚያደርጉት እንቅስቃሴ ምን ይመስላል አባቶች?
ያማ ግልጽ አይደለ። አገልግሎት በሚመጣ ነገር አይደለም። ይሄ ያው እንኳን ያለ ነገር ማይጸብሬ አባ የሚባል አለ። እዚያ እንትን አድርጎ ለሌላ ቢረዳ እኮ ማንኛውም መንግስት እስከ እንግዲህ መነኮሳት ምን ትተው ነው የወጡት? ደንጊያ ማንሳት መጎራጎራ እንግዲህ መስጠቱ ሌላ ይዞት ያለው ያው የዛሬ ዓመት የማይጸብሬ ወርዶ ምናቸው እኛ እስካለን ስንት ችግር
ትንሽ ይቆራርጣል ያለ
ተቆራረጣል።
አዎ። እና እስቲ አሁን ለጸጥታው አብዛኛውን አባቶች በማይጸብሪ እየገቡ ነው ግፍ የሚደርስባቸው። ገዳሙ ጠለምት እንደ ጠለምት የማይጸብሪም ሆነ የአድርቃይ ወረዳ የሁለቱም በጋራ እየወረዱ ለጸጥታው ሲጠብቁና ሲንቀሳቀሱ እንደነበር ይታወቃል። አሁን እንዴት ነው ልዩነቱ? በማይጸብሪ ብቻ ተደርጎ ተጽዕኖ እንዲደርስ እየተደረገ የአድርቃይ ወረዳስ ምን እየሰራ ነው?
አድርቃይ ምንም አይነት የማውቀው ነገር የለኝም። ስለሆነ እንግዲህ ምን አይነት እንደሚንቀሳቀሱ በምን ሁኔታ ግዴታ ያው አድርቃይ በምን አይነት መልኩ እንዳለ
ከእርሶ ጋር ሌላ የመጡ መነኩሴዎች አሉ አሁን?
እንግዲህ ተመነኩሴ ያው ግን ወደ ምን እንደሚሆን እግዚአብሔር ቢመጣ እንጂ ወደ ማን ሙሉ ፈቃደኛ ላይሆኑ ግን አንደኛ እንታሰራለን፣ ታስረናል። በዚህ ዙር እንግዲህ ብዙ የሚጠቀመው ስራ ገዳሙ ንብረት ራሱ በቁጥጥር ነው። አንድ ማህበር ራሱ የሚጠይቀውን ያስቀምጣል። ስለዚህ ያንን ንብረት ስለቀየረ የገዳሙን የደካማ የሚፈሩ ፈቃደኛ ላይሆኑ።
ምክንያቱ ምንድን ነው? ይህን ሁሉ ግፍ በገዳማትና በገዳማት አባቶች ላይ የሚመጣል ውርጅብኝ ስቃይ መንስኤው ከምን ነው? ከምን የተነሳ ነው ይላሉ አባታችን?
ሙሉ ለሙሉ ጥላቻ ነው። ምን ማለት ከማንነት የተያዘ ነገር የለም። ምክንያት ዝም ብሎ ጥላቻ ያደርጉት እንጂ ሌላ ምንም አዲስ ሌላ አታዘ አካልም የለም፣ የለም ሆኖ በማያቀርብም እንግዲህ የሚፈልገውን ለማስቀመጥ በአማራነት ብቻ ነው። እንደ ደብረ ማንአረጋዊ በቁሪት አድርጎ የሚመጣውን ገቢ እየተካፈሉ ለብዙ ዓመት ነው አሁን ብሩን እየተካፈሉ ለመኖር ስለ ደግሞ በማንነት
ይሄ ግፍ የሚደርስበት እዛው ዋልድባ ውስጥ ከየትኛው ደብር ነው? እንግዲህ ብዙ ደብሮች አሉ በውስጡ። ዋልድባ ሰፊ ነው። ከማንኛው ደብር ነው?
ደብሩ አብረን ነው፣ ግን በመድኃኒዓለም ብዙ ገዳሞች አሉ። እንትና ማለት አለ፣ መለበጥ አለ፣ አለ፣ ማይገባ አለ፣ ማይሎሚ አለ፣ ቤቶች ነው ለሆነ በዚህ ውስጥ የእያንዳንዱ እየተከታተለ ውስጥ ነው የሚደርሰው። የእሱ የሆኑትን ሰዎች አስቀምጦ ሙሉ ያስቀመጣቸው በዚህ ቤተ እግዚአብሔርን ቢኬር ገበ ሰው በፍጹም አያስቀምጥም። በቤተ ክርስቲያን ራሱ አንድም ዝም ብሎ በቁፋ የሚኖረው ካደረገ ይሄ የሆነ ነገር ምን አደረግ ሁሉ ተወስቶ በጨለማ ምንም እንዲያው ወይም ችግሩን ሳይናገር ነው የሚያባር።
በጨለማ ማባረር ነው። የተለያዩ ግፍ ይደርስባቸዋል።
ዱላዎች በጨለማ ነገር ፈልገው መልኩ ሲጠግቦ ግን ማስጠንቀቂያ ነው እያሉ ነው የሚያባረው።
መነኩሴ እንዴት ይደበደባል?
ወይ አባት፣ እሱም ለእኛ ጥያቄ አዲስ የተከሰተ ነገር እንጂ ነው።
እና በዚህ ላይ አባቶች በዛ ውስጥ ውይይት አድርገው በቃ በዚህ ላይ ያላቸው ሁኔታ ወይም ስለ ሃይማኖት መደን ስለዚህ ክፉ ጉዳይ ላይ የመታገሉ ወይም አቤቱታ የማቅረቡ ጉዳይ እንዴት ነው?
ከዛ ውስጥ አቤቱታ የሚያቀርበው ማለት ነው መምህራን በግልጽ ይህን ሀገረ ክርስቶስ የሚባለው እንትን የሚሉት የዚህ ሰው ሁሉም ያው ኃይለ ሚካኤል የተወሰኑ ሰዎች አሉ ያሉትን የእሱ የሚበዛ አማራ የተከተለ ያባረረ ከፍ ሲል ታጉልነት ነው ስለዚህ ያለው አለ ያለቀ የሚቃወመው የሚመክተው የለም።
በጣም የሚያሳስብ ነገር ነው። አሁን ሁሉም ሰው ይሄ ትኩረት ሊያደርግበት ይገባል። አባቶች ይህን ያህል ግፍ እየደረሰ ገዳም እየተደፈረ ዝም የሚል ሰው ራሱ በጣም አስቸጋሪ ነው። እሺ፣ አሁን ጎንደር ገብተዋል። ጎንደርስ በምን ሁኔታ ነው የተቀበሉት? እስኪ ስለዛ ጉዳይ ላይ።
ጎንደርማ እንግዲህ ያው ከዛ ስንወጣ ቦታችን እስከሆነ ድረስ እንግዲህ ወደ ሌላ ጎንደር ወደ ዳልሻ መሄድ ይቻል ነበር። ግን የገባንበት ድረስ ማህበር የሆነ ነገር ወይ መፍትሄ ያደረገውን ያርግለት ማረፊያ ለጊዜ የእሱ ዋነኛ እዛ የወከለው አድርግ የሚለው የሚያደርግ ገንዘብም በዚህ ሰዓት ላክልኝ ብርቁ የሚባል አለ። እሱ ስንመጣ የአባ ገብርኤል አትገቡም አለ። እንትን አለ የተወሰነ ያው ቦታችን ነው ቦታውን ጎን ነው ማረፊያ ሆቴል ያድር የተሰጠ አድራ ብዘጋው ደጅ ነው የምንገባ ምናምን ለመማታት ሞከረው አላወጣ የተወሰነ አንዳንድ ነገር እንትን ብለው ያው እንድንገባ አድርገውን አለ። ሰውየውም ማታም የሆነ መጥቶ ዝም ብሎ የሆነ መጥቶ ነበረ ቤት ምናምን አልሰጠኝ ዝም ብሎ ነው ወደ ሌላ ቦታ።
እንግዲህ እዚህ አሳይህ አብዛኛውን አባ ገብረ ዮሐንስ ወይም ሻምበል የሚባለው በቅጽል ስሙ የህወሓት ነው ተላላኪ የሆነ በዋልድባ ገዳም ብቻ ሳይሆን በውጭ የዋልድባው ግዛት ወይም ንብረት የሆኑ እንደዚሁ ከዋልድባ የወጡ አባቶች የሚያርፉበት እንደዚሁ ማረፊያ የሆነውን ቦታ በእነሱ ስር እነሱ የሚሉትን የሚያደርግ አንዳንድ አካላት ስላስቀመጠ የወጡት አባቶችም እናቶችም ግፍ ይደርስባቸዋል በዚህ መልኩ ማለት ነው።
ነው ማለት አሁን ከዛ ስንመጣ እኛም ቢሆን እኛ ሰው ወፍጮ ነበር የትም ሲባል ማን ያለ እዚህ ማነው ቆኛ ደግ ሰው አለ። የገባውን ገቢ ወጪ ማህበር በበትና አሁን ያ የሚፈልጋቸውን ሰዎች እንትን እያደረገ እየሰራ ቤትን ራሱ አካል
አባ ወልደ ሚካኤል እኒህ ሰውዬ እኮ ከአሁን ፊት የጉንበት 20 በዓል ላይ በሚዲያ በራሳቸው ሚዲያ ላይ ቀርበው ስማቸው እንግዲህ ሻምበል መቼ ድረስ ነው?
ትክክለኛ መሰየም ይቻላል። ይህ የማይደርስ ነገር ስለሆነ አንደኛ በሃይማኖት ሲሆን ማተብ ደግሞ በመኪና ወስዶ መሰየፍ እኮ አይደለም ነው። ውስጥ ደግሞ ማለት የስጋ ሃይማኖት ቢሆን አሁንም እንዳልከው ትክክል ሞትን እመርጣለሁ። ግን ከሆነ ድረስ ብሔር ትኩረት ነው የሚናገርበት ጭምቀታችሁ እኔ ግብረ ሕይወት ተሻርም ውስጥ ያለውን ትንሽ ነገር እሰጣለሁ የሚል ህይወቱን እያለ ማሳያም ማድረግ ገብረ ማርያም ይባላሉ። ገርፈው እና አባ ጎንዴንም አሁን በዝርዝር ቅድም ያልኳቸውን ብዙ ለመናገር በሚያስጸይፍ ነገር የሚያባራቸው እና የሚቻል እንግዲህ ከተቻ እንግዲህ ጸብሬ ወረዳ ሰው ማንሳት ነው። እሱ ነው ደግሞ በራሱ በመብቱ ስርዓት አበው መሾምም ማሰደድም በሚችል ድረስ በዛ ነው እንግዲህ ዋነኛውን የሚለውን ጠቃሚ ነገር መስሎ አልታየንም። እኛ አይጠቅምም እያሉ ነው የሚመክሩት። ያው ምክር ቤት አሁን ሄዳር መጋቢ የከረመ አየ እስር ቤት ነው ነፍስ ምክንያት የእንትን ነገር የሚያደርግ እንደሆነ።
እሺ አባታችን አባ ወልደ ሚካኤል፣ በማይጸብሪ ወረዳ ውስጥ ይህን ግፍ እንዲደርስ የሚፈቅዱ ወይም የሚንቀሳቀሱ አካላቶች የመንግስት አመራርም ሊሆኑ ይችላሉ። በዛ ላይ ወርደው ይህን ያህል መልእክት የሚያተላልፉ አካላት በዛ ውስጥ ያሉት እነማን ናቸው? በስም ዝርዝር ሊያውቋቸው ይችላሉ?
እኔ በእርግጠኝነት የማውቀው ሌላዎች አሉ። ላደሰ መነኮሳትን ምን እያደረገ እያስደበት ትእዛዝ ነው። ሌላዎችም አሉ። እኔ የማላውቃቸው ምንሻ በመላክ እሱን ነው የማውቀው።
ማንኛውም?
ሸዊት።
ያው እሱ እንደ ኃላፊነት አገሩን የሚያንቀሳቀስ እሱ ነው። ሌሎች እዛ አካባቢ ምናልባት እሱ ቢሆንም አንደኛ የዛው አካባቢ ተወላጅ ስላልሆነ የግድ የህወሓት ዋና ቅጥረኛ ሆኖ ነው ይህን ያህል ግፍ የሚሰራው። እንደ አገር፣ እንደ ርስት፣ እንደ አካባቢ ሰው ግን ለዛ አካባቢ ሁኖ እያወቀ ይህን ያህል እንቅስቃሴ ግፍ የሚያደርስ አካል አለ?
እኔ በዝርዝር ለጊዜው ባላውቅ እንትን አድርጎ ማለት አዘው የሚሉ አሉ።
በዚህ ገዳም ውስጥ አብዛኛውን በመፈናቀል ላይ፣ በእንግልት ላይ፣ በመታፈን ላይ፣ በስቃይ ላይ ነው ያሉት። ለዚህ ጉዳይ አሁን ምን ለብዙሃኑ ህብረተሰብ፣ ለኢትዮጵያ ሕዝብ ምን አለ የሚያተላልፉት ነገር?
አቅሙ ተገኝቶ የሆነ ነገር ቢሆን የሆነ የተቻላቸውን ያህል የሃይማኖታቸውን እንትን ያደርጉ እንግዲህ እንደዚህ በመልክ ሰዎች ስርዓትና ገዳም ምንኑት ማንኛውም የተቻለ ህዝብ።
ድምፆት እየተቆራረጠ ስለሆነ ለጊዜው ያስቸግረኛል። ያው በበለጠ እንግዲህ በሌላ ጊዜ በሰፊው ልንገናኝ እንችላለን። እንደ አጋጣሚ ግን ያለው ሁኔታ ይህን ያህል ከተነጋገር እኔ ደግሞ በተቻለኝ ለተለያዩ አካላት ለኢትዮጵያ ሕዝብ መልእክቱን ማተላለፍ መቻል አለብኝ። ከአሁኑ ሰዓት ጀምሮ ያው መልእክቶችንም እያዘጋጀው ነው። ከዚህ አንጻር በውስጡ በገዳሙ ያለውን ሁኔታ ላይ መልእክት ካሎት ይግለጹልኝ።
ባየ ዘጋ ነገር አይደለም ይተላለፍ እንደው ወደ ገዳሙ የተቻለው ማማነስ አለና የእሱ አይደል ጨርሶ። እሺ በቃ እንገናኝ።
እንግዲህ እንደምትሰሙት የተወደዳችሁ የተከበራችሁ ኢትዮጵያውያን፣ አማራውያን፣ ይሄ ያለ ስቃይና ግፍ ሰቆቃ በዋልድባ ገዳማት ያሉ አባቶች ያለው ችግር ያለው ስቃይ የሁላችንም፣ በተለይ ስለ ድምፅ ጥራቱ ይቅርታ እንጠይቃለሁ። እንግዲህ የሀገራችን ኔትወርክ ታውቁታላችሁ። እኒህን አባት ያገኘኋቸው በስልክ እንደመሆኑ መጠን እየቆራረጠ ድምፃቸው ብዙም ጥራት የለውም። ያም ሆነ ይህም ግን ዋናው መረጃውን ምን ያህል አስቸጋሪና አስከፊ እንደሆነ ልታውቁትና ልትረዱት ይገባል እላለሁ። እኔም በዚህ እሰናበታለሁ። መልካም